ሰላም ጤና ይስጥልኝ ውድ የአቢቲዩብ ቤተሰቦች፣ እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ቆንጆ የሆነ ቪዲዮ አምጥቼላችኋለሁ። እጃችንን በቤታችን ውስጥ በምናገኛቸው ነገሮች እንዴት አድርገን በቀላሉ እንደምንንከባከብና አምስት ዘዴዎችን እጃችንን እንዳይደርቅና ወጣት እንደሆነ እንዲቆይ የሚያደርግ አምስት በጣም ቀላል የሆኑ ዘዴዎችን ነው የማሳያችሁ። ከኔ ጋር አብራችሁን ቆዩ። እንግዲህ እጃችን ብዙ ጊዜ ያለ እድሜው በመጨማደድና በማርጀት በመድረቅ የሚጎዳ የሰውነታችን ክፍል ነው። ምክንያቱም እጃችን ሁል ጊዜ ለፀሐይ እየተጋለጠ ስለሆነ እንደዚህ photo aging ለሚባለው ነገር exposed ይሆናል። ይሄ photo aging ማለት ያለ እድሜ እጃችን ሲጨማደድና ለፀሐይ እየተጋለጠ ሲሆን ነው። እንደገና ደግሞ በየቀኑ ከምንጠቀማቸው የእቃ ማጠቢያ ሳሙናዎች፣ የእጃችን የምንታጠብበት ሳሙናዎች፣ በእነሱ ምክንያት እጃችን ቶሎ ቶሎ ሁል ጊዜ በመታጠብ ምክንያትም እጃችን ሊደርቅ፣ ሊጎዳና ሊጨማደድ ይችላል። ስለዚህ እጃችን ለእንደዚህ አይነት ነገር ሲጋለጥ መጀመሪያ እጃችን የሚሆነው የመሸብሸብ ነገር ነው። እጃችን እንዲሸበሸብና እንዲላላ ያደርገዋል። እና ብዙዎቻችን ደግሞ እኔንም ጨምሮ ልክ ፊታችንን እንደምንንከባከበው፣ ለፊታችን ጊዜ ሰጥተን እንደምንንከባከበው ለእጃችን ግን ብዙ ጊዜ ትኩረት አንሰጥም። ፊታችን ላይ የሆነ ነገር ሲሆን በቃ የተለያየ ነገር እየቀያየርን treat እናደርጋለን እና ለእጃችን ግን ብዙ attention አንሰጥም እና ልክ እንደ ፊታችን ሁሉ ግን እጃችንንም attention ልንሰጠው ይገባል። ስለዚህ እጃችሁን በእንደዚህ አይነት መንገድ እየደረቀባችሁ የምትቸገሩ ሰዎች ካላችሁ አሁን ከዚህ በኋላ የማሳያችሁን አምስት መንገዶች በመጠቀም እጃችን ወደ ነበረበት መመለስና ማስተካከል እንችላለን። በቤት ውስጥ የሚገኙ ነገሮች ስለሆኑ ለማግኘትም ቀላል ናቸው። ስለዚህ አሁን ደግሞ እነሱን እናያለን። በመጀመሪያ የሚያስፈልገን lavender essential oil ነው። Lavender essential oil የደረቀና የተሸበሸበ እጅን ቶሎ የማስተካከል አቅምና ብቃት አለው። Essential oil በውስጡ antioxidant ስላለው እጃችንን የመጠበቅና protect የማድረግ ብቃቱ ከፍተኛ ነው እና ከፍተኛ በሆነ በፀሐይ ጨረር የተጎዳ እጃችንን ቶሎ ይመልስልናል። ስለዚህ የምናደርገው ምንድን ነው? ከ4 እስከ 5 ጠብታ የሚሆን የ lavender essential oil እንወስድና ከ2 የሻይ ማንኪያ extra virgin olive oil ጋር፣ ሞቅ ያለ olive oil ጋር በመቀላቀል ውህዱን እናዘጋጅና አጠቃቀሙም እንዴት ነው? ሁል ጊዜ ጠዋት ጠዋት ሻወር ከወሰድን በኋላ ያዘጋጀነውን የ olive oil እና የ essential oil ውህድ እጃችንን gently massage ማድረግ፣ ወዲያው ሻወር ከወሰድን በኋላ ወዲያው ከሻወር እንደወጣን ማሳጅ ማድረግ፣ እንደገና ለሁለተኛ ጊዜ ደግሞ ማታ ወደ መኝታችን ከመሄዳችን በፊትም ካዘጋጀነው ውህድ ወስደን ለሁለተኛ ጊዜ ማሳጅ ማድረግ እንችላለን። ሁለተኛው ደግሞ የምንጠቀመው ምንድን ነው? ሙዝ ነው። ሙዝ እንግዲህ ለብዙ ነገር እንጠቀማለን። ለፊታችንም፣ ለጸጉራችንም፣ ለተለያየ ነገር እንጠቀመዋለን። እንግዲህ ሙዝን በምንጠቀም ጊዜ እጃችን እንደለሰለሰ እንዲቆይ የሚያደርገው በውስጡ እንግዲህ moisturizing properties አለው። እጃችን የሚያለሰልስ moisturize የሚያደርግ property አለው። እንደገና ሙዝ በ vitamin A፣ B እና E፣ iron፣ magnesium፣ zinc እና ፖታሽየም አለው። ስለዚህ በብዙ vitamins፣ minerals የበለጸገ ነው ሙዝ። ስለዚህ እጃችን እንዲለሰልስና ቆዳችንን መልሶ እንዲተካ፣ የተሸበሸበውን ወደ ነበረበት ቦታ እንዲመለስ የማድረግ አቅም አለው። ስለዚህ ለእጃችን አጠቃቀሙም እንዴት ነው? ቅድም ካዘጋጀነው ሙዝ ላይ አንድ የሻይ ማንኪያ እንወስድና እጃችንን ቀጥታ ወስደን በቃ በሱ gently massage ማድረግ ነው። ከዛ ለ30 ደቂቃ እጃችን ላይ ካቆየነው በኋላ ሞቅ ባለ ውሃ እጃችንን መታጠብ ነው። ስለዚህ የሙዝን ውህድ በቀን አንዴ ሁል ጊዜ ብንጠቀም እጃችን ላይ ፈጣን የሆነ ለውጥ እናያለን። ሶስተኛው ደግሞ ለእጃችን ልስላሴ የሚጠቅመን ነገር በሶስተኛ ደረጃ aloe vera gel ነው። ስለዚህ aloe vera gel ም ልክ እንደ ሙዝ በውስጡ moisturizing properties አለው። በተለይ ለተጨማደደ፣ ለተሸበሸበ እጅ በጣም ፍቱን የሆነ መፍትሄ ነው aloe vera gel። Aloe vera gel ለፊታችንም ለጸጉራችንም ለብዙ ነገር እንጠቀማቸዋለን። እነዚህ ዛሬ ያመጣሁላችሁ አምስት ነገሮች በብዛት በቤታችን ውስጥ ለ skin፣ ለጸጉር treat የምናደርግባቸው ነገሮች ናቸው። ስለዚህ aloe vera gel እንደምታውቁት ለቆዳችንም ቆንጆ ነው፣ ለጸጉራችንም ቆንጆ ነው። እንደገና ለእጃችንም ደግሞ የበለጠ በተለይ ለተሸበሸበ እጅ፣ ያለ እድሜው ለሚሸበሸብ እጅ ወደ ነበረበት የመመለስ አቅም አለው። ስለዚህ ይህንን aloe vera gel እንዴት ነው የምንጠቀመው? Fresh ኡን ከወሰድን በኋላ ቆርጠን ውስጡ ያለውን ጄሉን እናወጣለን። ከዛ በኋላ ያወጣነው ያገኘነውን ጄል ቀጥታ እጃችን ላይ በመውሰድ ማሳጅ እናደርጋለን እጃችንን። ስለዚህ እጃችንን ከተቀባን በኋላ ለ15 ደቂቃ ካቆየነው በኋላ ለብ ባለ ውሃ እጃችንን መታጠብና ይህንን ደግሞ በየቀኑ ብናደርገው ለእጃችን ልስላሴ በጣም ጥሩ ነው። አራተኛው ደግሞ አቮካዶ ነው። አቮካዶ እንግዲህ የተሸበሸበ እጅን ወደ ነበረበት የመመለስና የለሰለሰ እጅ እንዲኖረን የማድረግ አቅም አለው። እንደገና አቮካዶ በ antioxidants የበለጸገ ነው። እንደገና አቮካዶ anti aging properties በውስጡ ስላለው የተሸበሸበ የእጃችንን ቆዳ ሙሉ በሙሉ ወደ ነበረበት መመለስ ይችላል። ስለዚህ አቮካዶን ለእጃችን ስንጠቀም እጃችንም እንደለሰለሰ እንዲቆይ ያደርገዋል። እንደገና የ collagen production ን ደግሞ እንዲጨምር ያደርገዋል። ይሄ የ collagen production ለእጃችን የሚጠቅመን ምንድን ነው? ለስላሳ ቆዳ እንዲኖረንና ጥብቅ እንዳለ እንዲቆይ የሚያደርግልን ነው ማለት ነው። ስለዚህ የምንጠቀመው የአቮካዶ ዘይት ነው። በአቮካዶ ዘይት እጃችንን ማታ ማታ ሁል ጊዜ ማሳጅ ማድረግና ሳንታጠበው በማደር ጠዋት እጃችን ብንታጠብ በዚህ መንገድ እጃችንን ማለስለስና ወደ ነበረበት ቦታ መመለስ እንችላለን። አምስተኛውና የመጨረሻው እጃችንን የሚያለሰልሱልን ነገሮች አምስተኛው olive oil ነው። እንግዲህ olive oil ን በጣም ለብዙ ነገር የምንጠቀመው በጣም ሁላችንም የምንወደው ዘይት ነው። በውስጡም healthy የሆነ fat ስላለው እጃችንን በደንብ እንዲለሰልስና ሳይጨማደድ እንዲቆይ ያደርግልናል። እንደገና olive oil ም በ vitamin E የበለጸገ ስለሆነ እጃችንን በማለስለስና በማረስረስ ያለ እድሜ እጃችን እንዳይሸበሸብ እንዳያረጅ ያደርገዋል። እንደገና የ collagen production ም በደንብ እንደገና stimulate እንዲሆንና እንዲጨምር ያደርገዋል። ስለዚህ የምንጠቀመው olive oil እጃችን ላይ በማድረግ ከ5 እስከ 10 ደቂቃ እጃችንን gently massage እናደርግና ከዛ በኋላ cotton የሆነ glove እጃችንን አድርገን overnight ብናሳድረው ከዛ በኋላ ጠዋት ስንነሳ እጃችንን ሞቅ ባለ ውሃ መታጠብና መተው ነው። እንግዲህ ለዛሬ ያመጣሁላችሁ አምስት ዘዴዎች እጃችን ሳይደርቅ እና ሳይሸበሸብ እንዲቆይ የሚያደርጉ ነገሮች እነዚህ ናቸው። አምስቱንም እንግዲህ በአንድ ጊዜ መጠቀም ባንችልም ከአምስቱ የምናገኘውንና የሚስማማንን መርጠን በመጠቀም እጃችንን መንከባከብና ወደ ነበረበት ቦታ መመለስ እንችላለን። እንግዲህ ለዛሬ ያመጣሁላችሁ ቪዲዮ ይህን ይመስላል። እንደምትወዱት ተስፋ አድርጋለሁ። ከወደዳችሁት እንደተለመደው like፣ comment፣ subscribe እና share ማድረጋችሁን እንዳትረሱ። እንግዲህ በሌላ በአዲስ ቪዲዮ ደግሞ ወደ እናንተ ተመልሼ እስከምመጣ ድረስ ለዛሬ bye bye።